ዛሬ በነጻነት የምንኖርባት ሀገራችን ኢትዮጵያ ታላቅ ታሪክ ያላት ሀገር ናት። ከቅርብ ታሪካችን ብንነሳ አፍሪካዊው የጦር ጀነራል የሚል የክብር ስምን የተጎናጸፉትን ራስ አሉላ አባ ነጋን እናገኛቸዋለን።
አሉላ የሚታወቁት በጀግንነታቸው፣ በወታደራዊ ሙያቸው ነው። እንደ ማንኛው ኢትዮጵያ የመካከለኛው ቤተሰብ ልጅ ናቸው ነው የሚባለው። እሳቸውም የተወለዱት በተንቤን ነው። ንጉሠ ነገሥት አፄ ዮሐንስም ከዛው አካባቢ ተወልደው ትግራይ ውስጥ አድገው እስከ ነገሱ ድረስ እዛው ነበሩ፣ ትግራይ በሙሉ። ከዛም ወደ አፋርም ሄደው ነበር ንጉሠ ነገሥቱ። እዛ ነው በወታደርነት ገብተው ከእሳቸው ጋር የቆዩት ነው የሚባለው።
ስሜ አባ ገብረ ሕይወት ጌጡ ነው የሚባለው። ያው የምኖረው ከዚህ ገዳም ነው። ገዳሙ መነዌ ቅድስት ማርያም ወዘሊባኖስ ይባላል። አባታችን ጀግና ወይም አባ አሉላ ነጋ የትውልድ ቦታቸው ከዚሁ ነው።
ራስ አሉላ አባ ነጋ በ1819 በትግራይ ክልል ተንቤን ከአቢ አዲ 24 ኪሎ ሜትር ርቀት ላይ በምትገኝ ትንሽዬ መንደር ተወለዱ።
ያለሁበት ስፍራ ራሱ አደባባይ ነው። አደባባዩም በራስ አሉላ የተሰየመ አደባባይ ነው ያለሁት። አደባባዩ ለምን ተሰየመ? ራስ አሉላ የነበራቸው ጀግንነት የሚያስታውስ ስለሆነ ህዝቡ አደባባዩ በሳቸው እንዲሰየም ተደርጓል።
ራስ አሉላ አባ ነጋ ከመጀመሪያ ሚስታቸው ሶስት ልጆች ወልደዋል። ከመጀመሪያ ሚስታቸው ጋር በሕግ ፍቺ ከፈጸሙ በኋላ ሁለተኛ ሚስት አገቡ። ሁለተኛ ሚስታቸው ወይዘሮ አምሳሉ አርአያ የተባሉ የአጼ ዮሐንስ አጎት የሆኑትን የራስ አርአያ ድምጹ ልጅ ነበሩ። ራስ አሉላ ከገበሬ ቤተሰብ የተገኙና በጠንካራ ስራና ግብረ ገብነት ለትልቅ ደረጃ የበቁ የጦር መሪ ናቸው። ራስ አሉላ ኢትዮጵያን ለመውረር የሞከሩ የውጭ ኃይሎችን ቀጥተው የመለሱ ኢትዮጵያዊም ናቸው።
አሉላ ገና ወጣት ወታደር ነበሩ ነው የሚባለው። ንጉሠ ነገሥት ተክለ ጊዮርጊስን የማረኩ እሳቸው ናቸው የሚባል አባባል አለ። በጽሁፍ ግን አላገኘሁትም፣ አላየሁትም። ከዛ ጀምሮ ነው ጀግንነታቸው የሚታወቀው። ወደ መጨረሻው አካባቢ የት ነው የተሾሙት? የባህረ ነጋሽ ግዛት እንደ ክፍለ ሀገር እንቁጠረውና የባህር ነጋሽ፣ ባህር ነጋሽ ማለት የአሁኗ ኤሪትሪያ መሆኗ ነው። የዛ አስተዳዳሪ ሆነው መናገሻቸው ልበል ወይስ ዋና ከተማቸው አስመራን ፈጥረው እዛ ሆነ ነበር የሚያስተዳድሩት። በዛን ጊዜ ችግር ነበረ። ምክንያቱም ቀደም ብሎ ባህሩ አካባቢ ቱርኮች ነበር የያዙት። በ1557 ዓመተ ምህረት ማሳዋ ወይም ምጽዋዕ ይሉታል ይዘው ነበረ ቱርኮች። እየተዳከሙ ሲመጡ በግብፃውያን ይተካሉ። ግብፃውያን ማሳዋንም ጭምር፣ ማሳዋ ተይዞ ነበር በቱርኪ። ቱርኪ ሲዳከም ከደቡብ አረብና ከቀይ ባህር ይወጣል፣ ተዳክሞ ይወጣል። ግብፃውያን ይገናሉ። ግብፃውያን እንደገና በቱርኮች ስር እግር ተተክተው ማሳዋንም ማስተዳደር ይቀጥላሉ። ግን ግብፃውያን ማሳዋን ይዘው ለመቆየት አልፈለጉም። ምክንያቱም ከሁለት አንጻር፣ አንደኛ ማሳዋ በመቀመጥ ብዙ የ economic advantage የሚያገኙት አልነበረም። ሁለተኛ ደግሞ climate ኡ በጣም ሙቀታም ስለነበረ ደጋውን ይፈልጉት ነበረ። በዛን ጊዜ ነው ችግሩ የሚነሳው። ግብፃውያን ቀስ ብለው ወዴት ይሄዳሉ? ሰዓት የሚባል ቦታ አለ። ወደዛ ይመጡና ወደ ሃይላንዱ ይዘውታል። ከዛ በኋላ እዛ በዛ ማረኩም ግማሽ ኤሪትሪያን ይዞ መቆየት አልፈለጉም። ምክንያቱም ወደ ምዕራቡም ዘልቀው ስለነበረ ኢትዮጵያን ለመውረር ይፈልጋሉ። ኢትዮጵያን ለመውረር የፈለጉበት ምክንያት Suez Canal፣ ቀይ ባህርና Mediterranean Sea ወይም የሜዲትራኒያን ባህር የሚያገናኝ canal ቆርጠው ነበረ፣ አስቆርጠው ነበረ መርከቦች የሚተላለፉበት።
ከዛ በፊት መርከቦች አፍሪካን ዞረው ነበር ወደ ኤዥያ የሚሄዱት ወይም ወደ ህንድ ወደ ሌላው ይሄዱ የነበረ። አሁን ግን እቺ አቋራጭ ስለሆነች ብዙ ገንዘብ ከባንኩ ከ company ዎች ከፈረንሳይና ከእንግሊዝ ተበድረው ያሰሩታል፣ ያስቆርጡታል። እሱን ካስቆረጡ በኋላ በዛ ረኩ ደስ ብሏቸው ካለቀ በኋላ ማስመረቅ ነበረባቸው። ለምርቃቱና ለማሰሪያው የወጣው ገንዘብ ከግብፃውያን ባጀት ውጭ ስለሆነባቸው በጣም ተቸገሩ። ምክንያቱም እንግሊዝና ፈረንሳይ ገንዘቡን ማግኘት ነበረባቸው። Company ዎቹ በተለይ እንግሊዞች company ውን ወክለው ገንዘቡን እንዲመለስ በጣም ይፈልጉ ነበር። በዚህ ጊዜ ነበረ ያን ገንዘብ ለመክፈል የግድ ምስራቅ አፍሪካን መቆጣጠር ነበረባቸው። ኢትዮጵያን በደንብ ያውቋታል። ኢትዮጵያ ከጥንት ጀምሮ ከ3000 ዓመት በፊት ከግብፅ ይነግዱ ነበር ኢትዮጵያውያን። ያ ኢትዮጵያ ውስጥ ምን እንደሚገኝ በደንብ ያውቁ ነበር። የዝሆን ጥርስ፣ ወርቅ፣ ባሪያ፣ ዕጣን፣ ሌላም ሌላም መዓት እንትን ሀብት ስለነበረ ግብፃውያን ኢትዮጵያን ከተቆጣጠርንና የአካባቢው ሱዳንም ኢትዮጵያንም እስከ ሶማሊያ ሁሉ ከተቆጣጠርን፣ ምክንያቱም የአባይ ተፋሰስ ያለበትን ሁሉ ከተቆጣጠርን ብዙ ሀብት እናካብታለን። የተጠራቀመው ሀብት ደግሞ በቀላሉ ዕዳችንን እንከፍልበታለን ብለው ስላሰቡ ለዚሁ ነበር ኢትዮጵያን ለመውረር የተዘጋጁት። መጀመሪያ አልገመቱትም፣ ቀላል መስለዋቸው ነበር። ኢትዮጵያን ያውቋታል፣ ንግድም ከጥንት ጀምሮ አለን እና ምን ያደረጉ? በ1875 ዓመተ ምህረት ኢትዮጵያን ለመውረር ቆርጠው ተነስተው በሶስት አቅጣጫ ኢትዮጵያን ለመያዝ ይንቀሳቀሳሉ። አንደኛው በበርበራ ወይም አሁን ሶማሊላንድ በሚባለው ነበር የመጣው። ወደ ሀረር መጥቶ ደቡብ ኢትዮጵያን ለመቆጣጠር። ሁለተኛው ኃይል ማለት ነው፣ በጅቡቲ ገብቶ ወደ አፋር ገብቶ ወሎንና ሸዋን ለመቆጣጠር ነበር። እነዚሁ ከዝቅ ብለው የተሰማሩት ናቸው። ሶስተኛው ደግሞ ጠንከር ያለው በአስመራ አድርጎ ትግራይን ለመያዝና አፄ ዮሐንስን አሸንፎ ከዛ በኋላ ኢትዮጵያን በሙሉ ለመቆጣጠር ነበር የተተለመው ወይም የታቀደው።
ጥር 11 1871 ዓ.ም በአሁኗ የኤርትራ ምድር በምትገኘው ዶጋሊ ላይ የኢትዮጵያ ልጆች ከጣሊያን ሰራዊት ጋር ጦርነት ገጠሙ። በብርቱ የሀገር ፍቅር ስሜት የተቃጠሉት የኢትዮጵያ ልጆች በጀግናው ራስ አሉላ አባነጋ ፊት አውራሪነት ዘመናዊ የጦር መሳሪያ የታጠቀውን የአውሮፓ ሰራዊት አሸነፉት። ድልም ለኢትዮጵያ ልጆች ሆነ። ወሬውም ወደ ሮም በደረሰ ጊዜ በኢጣሊያውያን ዘንድ ክፉኛ ቁጭትን ፈጠረ። ኮሎኔል ቶማሶ ዲ ክሪስቶፈሪ የተገደለበት ሲሆን ከሱም በተጨማሪ 407 ወታደሮቿንና 23 መኮንኖቿንም ጣሊያን አጥታለች።
ዶጋሊ ላይ ላለቀው ህዝብ ወደ 500 የሚሆኑ ጣሊያኖች፣ ወደ 20 የጦር መኳንንቶች፣ የጦር ጀነራሎች የጣሊያኖች፣ ኢትዮጵያውያኖች በጣም ብዙ አልቀዋል። ነገር ግን የነሱ በአንድ ጥይት 50፣ 100፣ 200 ሊገል የሚችል መሳሪያ ይዘው ነው የመጡት። እኛ አባቶች ደግሞ በጎራዴ ነው የተዋጉት። ስለዚህ እንደዛ ብሎ ማሸነፍ ራሱን የቻለ ትልቅ ምትሃት እንደሚያሰኝ ነው እኔ ሳስበው። እንዴት ነው እንደዛ ያሸነፉት? ምክንያቱም ለሀገራቸው ያላቸው ጽኑ እምነት፣ ለሀገራቸው ያላቸው ፍቅር ጥልቅ መሆኑን ነው የሚያሳየው። ከዛ በመነሳት ነው የመጀመሪያውም ስለነበረ የአውሮፓ፣ የጀርመን ጋዜጦች፣ የብሪታንያ ጋዜጦች፣ ትልልቅ የእንግሊዝ ጋዜጦች በጣም ሁሉም በሚባል ደረጃ ነው ይህን ጦርነት የዘገቡት። የመጀመሪያው ነጭ በጥቁር መሸነፉን ብለው ከአድዋ በፊት የተዘገበበት፣ ለዓለም የተስተጋባበት ትልቅ ጦርነት ነው። ከዛ በኋላም ነገሩ ኢጣሊ ሲደርስ ኢጣሊያኖች በጣም ነው የተሸማቀቁት፣ በጣም ነው ያፈሩት። ከዛ በኋላ ነው እንደገና እኮ ራሳቸውን አደርጅተው ራሳቸውን አሻሽለው ቂም ለመወጣት እኮ ነው እንትን አድዋ የመጡት እንጂ ኢትዮጵያን ለመግዛት ብቻ ታስቦ የመጡ ነገር አይደለም።
የኢትዮጵያ መሬት ጠላት ረገጠው ሲባል መንፈሴ ይጨነቃል። ጀግኖቼ ሲወድቁም ሲጥሉም ይሰማኛል።
በዛን ጊዜ አሉላ ኤርትራን ነበር የሚገዛው እንዳልኩሽ፣ ወይም ባህረ ነጋሽን ነበር የሚገዛው ክፍለ ሀገሩ አስመራ ሆኖ። ጣሊያኖችም እዛ ተቀምጠው በዛ እንዲወሰኑ አልፈለጉም። የፈለጉት ኢትዮጵያን በአጠቃላይ ይዘው ያላትን ሀብት ለመዝረፍ ነበረና ትንሽ መንፋቀቅ ጀመሩ። በ1887 ከ2 ዓመት በኋላ መሆኑ ነው። ተንፋቆ ሰዓቲ ወይም ሰዓጤ ወደሚባል ቦታ እዛ ሄደው ይመሽጋሉ። ራስ አሉላ ይህን ሲሰሙ ይናደዱና እንዲዋጉ እንዲያስለቅቁት ወደዛ ወታደሮቻቸውን አሰልፈው ይሄዳሉ። እዛ ከሄዱ በኋላ ሲያዩት ምሽጉ ጠንካራ ምሽግ ነበር። ምክንያቱም አንዱ መሽጎ አንዱ ከሜዳ ላይ ሆኖ መዋጋቱ ከሜዳ ላይ ያለው ጉዳት ይደርስበታል። ሌላ ታክቲክ ተጠቀሙ። እነዚህ ሰዓት የመሸጉትን ትተው እነሱን አልፈው ማሳዋ ወይም ባጽዕን ለመያዝ ገሰገሱ። እነሱ ደግሞ ሄደ ብለው እንዲከተሏቸውና ወደ ሜዳ እንዲወጥላቸው ነበር ታክቲኩ። በሚጓዙበት ጊዜ እንደ አጋጣሚ 500 የሚያህሉ ጣሊያኖች ሰዓጢ የመሸጉትን ለማጠናከር ሲመጡ ተጓዓሊ ወይም ደጓዓሊ በሚባለው ቦታ ራስ አሉላና እነዛ ጣሊያን ወታደሮች ድንገት ይገናኛሉ። ሁለቱም አላሰቡትም። እሳቸው ወደ ማሳዋ ነበር የሚሄዱት፣ እነዚህ ደግሞ ወደ ሰዓጢ ነበር የሚመጡት። ከዚያ ጦርነት ይከፈታል። እንደ አጋጣሚ ሳይሆን በጀግንነት ይዋጋሉ። የሞተው ሞቶ የነዛ አንድም ሳይቀር እዛው ያርፋሉ፣ ይጨርሳሉ። ያን ካደረጉ በኋላ ሰዓት የነበረውን አልወጉትም፣ ተመልሰው ወደ አስመራ ይሄዳሉ። ጣሊያኖች ከሰሷቸው በአፄ ዮሐንስ፣ ወጋን፣ ገደለብን ምናምን አሉ። እነዚያ ወታደሮች እንዲያውም ለነሱ ማስታወሻ የሚሆን ተርሚኒ ቶሮማ ውስጥ ተርሚኒ የሚባለው የደጎዓሊ martyr ወይም ደግሞ እንትን አርበኞች ተብለው ሐውልት ተሰርቶላቸው ስማቸው በሙሉ ዝርዝር አለዛ።
ንጉሠ ነገሥት አጼ ዮሐንስ አራተኛና ንጉሠ ነገሥት ዳግማዊ አጼ ምኒልክ የሚተማመኑባቸው ኃይለኛ የጦር መሪም ነበሩ።
ከጣሊያን ጋር የነበሩ አንድ ሁለት የትግራይ መኮንኖች ራሶች ከድተው ከጣሊያን ከድተው ይመጡና አጼ ምኒልክን በአሉላ አማካኝነት ነው የሚባለው ሄደው እጃቸውን ይሰጣሉ። ከእንግዲህ አገራችን አንወጋም፣ ከሱ ወጋ ጋር ሆነን ጣሊያን ጠላትን እንወጋለን ብለው እጃቸውን ሰጡ። በዛን ጊዜ እሳቸው አጼ ምኒልክም ደስ ብሏቸው እንግዲያውስ ጣሊያኖች እህል ትጥቅና ስንቅ የሚመጣላቸው በአዲግራት በኩል ነው። ያን መንገድ የዛ ተወላጆች ነበሩ ሁለቱም መኮንኖች፣ ሁለቱም መንገዱን ዝጉልኝ፣ ያን ከዘጋችሁ ጣሊያን ችግር ላይ ትወጣለች፣ ሳትወድ ትወጣለች ብለው መከሯቸው። እነዛም ትእዛዙ ተቀብለው የአካባቢውን ሰው እንትን አድርገው አስተባብረው መንገዱን ዘጉት። ጣሊያኖች እኩል ከኢትዮጵያውያን በምግብ ተቸገሩ። በዛን ጊዜ ሁለቱም በችግርና በችግር በረሃብ ሲቸገሩ፣ ከዛ ደግሞ የውስጥ አርበኞች ልበላቸው መጀመሪያ ጣሊያን የቀጠራቸው ሰላዮች ነበሩ፣ ባሻያው አሎምና ኃይለ ማርያም የሚባሉ። እነዛ አሉላ እንደምንም ብለው በሚስጥር ከአሉላ ጋር ይገናኛሉ። ከአሉላ ጋር ተገናኝተው ከአጼ ምኒልክ ጋር ያስታውቋቸዋል። እንግዲህ የምንሰራው ለእናንተ ነው፣ መመሪያ ስጡን፣ ምን እናርግ እያሉ እንትን አሏቸው። እንግዲያውስ ሆን ብላችሁ ከዛ ምሽግ እንዲወጣ አድርጉልን ይለዋቸዋል። ቅጥረኞች የጣሊያን ቅጥረኞች ናቸው እንጂ ኢትዮጵያ አልነበሩም። በሚስጥር ነው የሚገናኙት። እነዛ አንድ ቀን ይመርጡና ዛሬ ቀን የኢትዮጵያ ወታደር ከታመመውና ከደከመው እዚች አካባቢ ከሚጠብቅ በስተቀር በዓልን ለማክበር ወደ አክሱም ወደ ታች ሄደዋል። ወታደሩ የለም፣ ካምፑ ባዶ ነው። ሆነም ቀረም አሁን ነው እድላችሁ ብለው ሲሏቸው እነሱም በረሃብና በእንትን ተቸግረው ስለነበር ያችን አጋጣሚ ለመጠቀም ከምሽጋቸው ወጥተው ወታደሮቻቸውን በሶስት መስመር አሰልፈው በሌሊት ገሰገሱ። በዛን ጊዜ ኬላ ይጠብቁ የነበሩ ወይም እንደ ስካውት ያገለግሉ የነበረ ራስ አሉላ ናቸው። አሁንም አሉላ መልእክት ይልኩና ጣሊያን መጥተዋል፣ ተዘጋጁ። የኢትዮጵያ ወታደርም ልክ የጣሊያን ወታደር እንዳመጣጡ በሶስት መስመር ተቀበሏቸው። የጣሊያኑ ግራ ክንፍ የነበረው አልበርቶን የሚመራው ጦር ተሳስቶ መንገዱ የመሀለኛው መንገድ ይሄድበት የነበረውን መንገድ ቀድሞ ገብቶ ወደ አድዋ ይገሰግሳል። በተራሮች መሀል ነው። እዛ ሲሄድ የኢትዮጵያ ወታደሮችም ገስግሰው እዛ ደርሰዋል። Already ቦታው በሁለት ተራሮች መካከል ነው። ትንሽ ሜዳ አላት።
ከወዲያ ገደል ነው፣ ወደ አድዋ አካባቢ ገደል ነው፣ ውሃ አለበት። ላዩ ግን ሜዳ ነው፣ ምንም የለበትም። በጋም ነበረና ጦርነት ይጀምራል። እዛ ውጊያው ከባድ ነበረ። ከቅርበታቸውና ከመቀራረባቸው የተነሳ በተኩስ መዋጋት አልቻሉም። እጅ ከእጅ በእጅ ሆነ፣ በጎራዴ መበጣጠስ ሆነ፣ በሳንጃ መወጋቀት ማለት ነው። ከዛ በኋላ ያ ቦታ ስለተቆራረጡ ምንድብድብ አሉ። በትግርኛ ጉርድርድ መጎራረድ ማለት ነው። እስካሁን ድረስ የሚታወቀው በምንድብድብ ነው።
ራስ አሉላ በኩፌት፣ በዶጋሊ፣ ጉንደት፣ ጉርአ፣ በሰሃጢ፣ መተማ፣ በአድዋ ከወራሪዎች ጋር ተፋልመው አንጸባራቂ ድሎችን ያስመዘገቡ ጀግና ናቸው። የራስ አሉላ ጀግንነትም ለዘመናት በሀገር ውስጥም ሆነ በውጭ ባሉ በብዙዎች ልብ ውስጥ ሐውልቱን ሰርቶ ኖረ። ከሌሎች በተለየ ግን ጣሊያኖች የራስ አሉላን ስም ሲሰሙ ያንገሸግሻቸዋል። ሽንፈታቸው ከፊታቸው ድቅን ይልባቸዋል።
ኢትዮጵያ ውስጥ ብቻ ሳይሆን ባህርንም ተሻግረው ቀይ ባህር ማለት ነው፣ የመንም ይዋጉ ነበረ። እንደገና ደግሞ እነ ኢዛና ወደ መርዌ ወደ ሰሜን ሱዳን ሄደው እዛም ድረስ ይዋጉ ነበረ። ንግዳቸው ሲቋረጥ አንድ ነገር ችግር ሲያጋጥማቸው ሄደው ወግተው ተመልሰው እንደገና ያስተዳድሩ ነበረ።
ራስ አሉላ ከገበሬ ቤተሰብ የተገኙና በጠንካራ ስራና ግብረ ገብነት ለትልቅ ደረጃ የበቁ የጦር መሪ ናቸው። ራስ አሉላ ኢትዮጵያን ለመውረር የሞከሩ የውጭ ኃይሎችን ቀጥተው የመለሱ ኢትዮጵያዊም ናቸው።
እሳቸውን የሚደፍር የሌለ መሆኑ፣ እሳቸው በሄዱበት አጥቅተው የሚመጡ አባት ጀግና ነበሩ። እንደገና ደግሞ ያው ማየት ይቻላል። ይህንን የምታዩት ይህንን ህንፃ በዚያ እኩል አለ ህንፃ ራሳቸው በደንብ አድርገው በማነጽ ይህን ቤተክርስቲያን የሚንከባከቡ አባት ነበሩ።
የእሳቸው ለየት የሚያደርገው ደፋር ናቸው። ድፍረት ብቻ ሳይሆን ስልቱም ብዙ ስልት ያላቸው ናቸው። አንድ በስም አሉላ እዚህ አካባቢ ብዙ አሉላዎች ነው ያሉት። አሉላ እየተባለ ይሰየማል። ምክንያቱም የጀግና ስም አይረሳም፣ ለማስታወስ ታሪክም ተብሎ የልጅ ልጃቸው ሳይሆን በዝምድናም ሳይሆን ህዝቡ ግን የእሳቸው ፍቅር ስላለው ልጆቹ በአሉላ ስም የሚጠራ ብዙ አለ።
ተወልጄ ያደግኩት አድዋ ነው። እንደ አባ ገሪማ የሚባለው ገዳምም ከአድዋ አንድ 10 ኪሎ ሜትር ራቅ ብሎ የሚገኝ ቦታ ነው። ይሄ የአድዋ ጉዞ የሚባለው ወጣቶች ከአዲስ አበባ አድዋ ድረስ የሚጓዙት ወጣቶች የመጀመሪያ ተጓዦቹ ያረፉት አባ ገሪማ ገዳም ነበረ። እዛው ገዳም እነዛ ተጓዦቹን ለማግኘት ሄጄ ያኔ ነው እንግዲህ የራስ አሉላ መቃብር አባ ገሪማ መሆኑን ያወቅኩት። መቃብራቸው ጋር ሄጄ በማይበት ግን የእውነት ትልቅ ድንጋጤ ነበር የተሰማኝ። ምክንያቱም እንደሱን አይነት የመሰሉ ጀግና፣ የኢትዮጵያዊ ጀግና ብቻ ሳይሆን የአፍሪካዊ ጀግና፣ የአፍሪካዊ ጀግና ብቻ ሳይሆን የጥቁሮች በሙሉ የነጻነት አብነት፣ ጥቁሩ መጀመሪያው ጄኔራል እያልን የምጠራቸው ሰው እንደዛን የመሰለ ምንም የማይታይ፣ ምንም ምልክት የሌለው መቃብር ሳይ የእውነት ድንጋጤ ተሰማኝና የዛን የደብሩን ኃላፊ እንደምን ነው ስላቸው ያለውን ችግር ሲገልጹልኝ ወዲያውኑ አይ እኔ ኃላፊነት ወስጄ መቃብራቸውን አሰራለሁ በዘመናዊ በሆነ መልክ የሚል እንትን አደረግኩኝ። ይቀጥልና ከዛ በኋላ ያወቅኩት ገዳም ስለሆነ ወደ ላይ መውጣት ስለማይቻል፣ ወደ ደንበኛ መቃብራቸው ሴቶች መውጣት ስለማይቻል ሌላ ተመሳሳይ መቃብርስ እዚህ ጋር ቢደረግላቸው የሚል ነገር መጣና ኃላፊነቱን ተቀብዬ እንዳያችሁት ዋና መቃብራቸው ላይና ታች ደግሞ ለሴቶችና ለቱሪስቶችም ጭምር ያንን ሐውልቱን አሰርቻለሁ።
ይህን በዚህ ቦታ ቃል ኪዳኑ አይተው በአንድ ቀን ስንዴ ዘርተው ያፈሩ ጻድቅ፣ በአንድ ቀን አራት ወንጌል የጻፉ ጻድቅ፣ ብዙ ቃል ኪዳን ያላቸው፣ አክሱም እስከ ዝማያ በጣም ቃል ኪዳኑ፣ እኔም በዚያ ብትቀብሩኝ እወዳለሁ፣ ሞት አይቀርምና ስሞትም ጊዜ በዛ ነው የምትቀብሩኝ ብለው ራሳቸው እንትን ምልክት ያደረጉት ቦታ ይህ ነው። እሱም ጊዜ መጥተው ያው በዚያ ነው የቀበሯቸው። ይህን ዋና መቃብራቸው ይህ ነው።
አሉላ እኔ የሚገርመኝ ታማኝነታቸው ነው። ለምሳሌ የመልካም የሆነ የስልጣን ሽግግር፣ ዲሞክራሲያዊ የስልጣን ሽግግር ተጀመረ ብዬ የማስበው አሉላ ነው። ምክንያቱም አጼ ዮሐንስ መተማ ላይ ከሞቱ በኋላ ልጃቸውን ራስ መንገሻን ይዘህ የመንበሬ ስልጣኔን አስረክበህ መንበረ ስልጣኔን ያዝ ብለው በሚሰጡት ጊዜ አሉላ ታማኝነቱን ይዞ ቀጥታ ወደ አክሱም ይዞ መጥቶ ነው መንበረ ስልጣኑን ለልጁ ለማስረከብ ዝግጁ የነበረው። ያኔ ግን በኢትዮጵያ ፖለቲካ የተሻለ ስትራቴጂ፣ የተሻለ ጀግንነት፣ የተሻለ የጦር ውሎ፣ የተሻለ አመራር፣ የጦር አመራር ችሎታ ያለው ካሉላ ውጭ አልነበረም ብዬ አምናለሁ። ምናልባት ምኒልክ ሸዋ አለ። ምኒልክ ሸዋም ያለው ነገር ሸዋ አካባቢ ያን ያህል የጎላ አልነበረም እና ያኔ እንደ ኢትዮጵያ ፖለቲካ፣ እንደ ኢትዮጵያ የጦር አመራር እንትን አሉላ በጣም strong፣ በጣም ጠንካራ፣ ለኢትዮጵያ ንጉሰ ነገስት የመሆን አቅምም የነበረው፣ በጦርነት ከመጣ፣ በጦርነት ከተካሄደ ሊነግስ የሚችለው እሱ ነው ብዬ አስባለሁ። ስለዚህ ያንን ስልጣን ሳይፈልግ፣ ያንን መንበር ሳይፈልግ በቀጥታ ልጁን ለመንበረ ስልጣኑ እያዘጋጀ ነው መጨረሻ ላይ ነገሮች ወደ የሚቀጥለው ታሪክ ምዕራፍ የሄዱት። ስለዚህ አሉላ ታማኝ ነው ብዬ አስባለሁ። ከምንም በላይ የአሉላን ታማኝነት ነው ለዚህ ትውልድ መስረጽ አለበት ብዬ የማስበው እንዳንድ ጸሐፊ።
ታሪክ አለን እያልን የምናወራ ከሆነ ከታሪካችን ምን ተጠቀምን የሚለው ደግሞ ጥያቄ መነሳት ይኖርበታል። እንግዲህ አብዛኛው ቦታዎች እንደ ግብፅም የሆኑ ሌሎችም ዋናው የኢኮኖሚ ገቢያቸው ከቱሪዝም ነው። ከቱሪዝም ከሆነ የሀገራችንን ያለንን እምቅ ሀብት፣ የቱሪዝም ሀብት ምን ተጠቀምንበት? ያን ሁሉ የቱሪስት መስህቦች እያሉን፣ የታሪክ መስህቦች ሀብታሞች እያለን ግን በሌላ በኩል ደግሞ እንግዲህ ብዙ ትኩረትም ስላልሰጠበት መንግስት የቱሪስት ገቢያችን በጣም ትንሽ ነው እና መንግስትም ይህን ነገር ትኩረት ሰጥቶት የበለጠ ስራ በስራ ቢንቀሳቀስበት ጥሩ ነው እላለሁ።
የፈረስ ግልቢያቸውና ትጥቃቸው እና ከጠላት ገብቶ በጎራዴ ላይ የእጅ በእጅ ግጥም፣ ይህ በጣም እንትን ነው፣ በጣም ላቅ ያለ ስራ ስለሆነ እንግዲህ ሰው ህይወት አለው። ህይወቱ የማይሰሳ ጀግና ግን አሉላ በዚህ ላስታውሳቸውና ሳስታውስ ነው የምኖረው።
ራስ አሉላ አባ ነጋ በዶጋሌው ግንባር ከወራሪው የጣሊያን ሰራዊት ጋር ተፋልመዋል። ከአንባለጌ እስከ አድዋ ግንባር ድረስ ከበርካታ የኢትዮጵያ ልጆች ጋር በመሆን ለሀገራቸው ነጻነትና ክብር ከጠላት ጋር በመዋጋት አንጸባራቂ ድልን አስመዝግበዋል። የታሪክ መዛግብት እንደሚያስረዱት ይህ የነጻነት ተጋድሎና ጀግንነት ሀገራችን ኢትዮጵያን ለመላው ጥቁር ሕዝቦች፣ ለነጻነት ናፋቂዎችና ለመላው አፍሪካውያን እንደ ትምህርት ሆኖ ያለፈ አንጸባራቂ ታሪካችን ነው።
ይህ አኩሪ ታሪካችን በዓለም ፊት ኢትዮጵያውያን አንገታችንን ቀና አድርገን እንድንሄድ፣ በሄድንበት ሁሉ ስለ ነጻነት በድፍረት እንድንናገር አድርጎናል። የዚህ አኩሪ ታሪክ ባለቤት እንድንሆን ካስቻሉን ጀግኖች መካከል ደግሞ አፍሪካዊ የጦር ጀነራል በሚል የክብር ስም የሚታወቁት ጀግናው ራስ አሉላ አባ ነጋ አንዱ ናቸው። አሉላ አባ ነጋ በመጨረሻም ጥር 9 1889 ዓ.ም የግዛታቸው ተቀናቃኝ ከነበሩት ከተንቤኑ ራስ ሀጎስ ጋር ጦርነት ገጥመው በጦርነቱም ድል ቀንቷቸው ራስ ሀጎስን ገድለው ነበር። ምንም እንኳ በጦርነቱ ድል ቢቀናቸውም ራስ አሉላ በጊዜው በጦርነቱ በተተኮሰባቸው ጥይት እግራቸውን ቆስለው ስለነበረ ቁስሉም አገርሽቶባቸው የካቲት 9 1889 ዓ.ም ከዚህ ዓለም በሞት ተለይተዋል።